የማነብላችሁ የምንመለከተው ቅድም ቄስ በመግቢያው ላይ ያነበበውን ከማቴዎስ ወንጌል ምዕራፍ 28 ላይ ነው። ምናልባት ሀሳቡ እንዲያያዝ ከቁጥር 16 ጀምሮ አነበዋለሁኝ። እንደዚህ ይላል። ከዚያም 11ዱ ደቀ መዛሙርት በገሊላ ወዳለው ኢየሱስ ወዳመለከታቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት፣ ጥቂቶች ግን ተጠራጠሩ። ኢየሱስም ደቀ መዛሙርት ወዳለበት ቀርቦ እንዲህ አላቸው እና ስልጣን ሁሉ፣ ስልጣን ሁሉ በሉ ወንድሞቼ፣ ጮክ በሉ። እኔ አስተማሪ ነኝ፣ ስለዚህ ከኔ ጋር አብረን እንሰብካለን። ስልጣን ሁሉ በሉ እስቲ ጮክ በሉ። ምን ሁሉ? ስልጣን ሁሉ በየት? በየት? በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦቹን ሁሉ በአብ በወልድና መንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እነሆ እኔም እስከ ዓለም ፍጻሜ ድረስ ከአንተ ጋር ነኝ። ስልጣኑ ተሰጥቶኛል። ጌታችን ኢየሱስ ክርስቶስ ይሄ ስልጣን ተሰጥቶኛል የሚለው ይሄ አዋጅ ሶስት ጥያቄዎችን ያስነሳል። አንደኛው ማን የሰጠው? ስልጣን ሁሉ ማን የሰጠው የሚል ጥያቄ ያስነሳል። ሁለተኛው ደግሞ የሚያነሳው ጥያቄ እንዴ ቀድሞውንስ አልነበረም ወይ፣ አልነበረም ወይ የሚል ጥያቄ ያስነሳል። ሶስተኛው ደግሞ ስልጣኑ ታዲያ የት ነበር የሚል ጥያቄ ያስነሳል። ስልጣን ተሰጥቶታል። ማን የሰጠው? አባቱ ነው የሰጠው። እና አልፎ አልፎ እናንተ ማውጣት አያስፈልጋችሁም። አንዳንድ ጥቅሶችን አነብላችኋለሁ። ከማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ አንድ ቃል አነብላችኋለሁ። እንደዚህ ይላል። ምዕራፍ 11 ቁጥር 27 ላይ እንደዚህ ይላል፣ አባቴ ሁሉን ነገር፣ እስቲ ሁሉን ነገር በሉ፣ ሁሉን ነገር ሰጥቶኛል። ከአብ በቀር ወልድንም የሚያውቅ ማንም የለም፣ እንዲሁም ከወልድ በቀር አብን የሚያውቅ የለም። ማንም ወልድ ከገለጠለት በቀር ማንም አብን ሊያውቅ አይችልም። ሁሉ ተሰጥቶኛል። ጌታ ሁሉ ተሰጥቶታል። ከኤፌሶን ላይ አንድ ቃል አንብብላችሁ፣ ብዙ ጊዜ አልወስድባችሁ። ምዕራፍ 1 ላይ እንደዚህ ይላል፣ የእሱን የክርስቶስን የጌትነት እና የስልጣኑን ግዛት እንድናስብ፣ እግዚአብሔር አብ ክርስቶስን በሰማዩ በቀኙ ያስቀመጠውም ከማንኛውም፣ እስቲ ከማንኛውም በሉ፣ ከማንኛውም ግዛትና ስልጣን ከኃይልና ጌትነት በላይ እንዲሁም በዚህ ምድር ብቻ ሳይሆን በሚመጣው ዓለም ከስም ሁሉ በላይ የሆነው ክቡር ስም በመስጠት ነው። ታዲያ ጌታችን ሁሌ ነበረው። ይህን ስልጣን የሰጠው አብ ነው የሰጠው። አልነበረም ወይ? ነበረው። ዮሐንስ ወንጌል ምዕራፍ 1 ላይ እሱ ከፍጥረት ሁሉ መጀመሪያ እንደነበረ ይናገራል። ከአብ ጋር የነበረ፣ በመጀመሪያ ምን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር፣ ይህም ቃል እግዚአብሔር ነበር። እርሱ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉን ነገር በእርሱ ተፈጠረ፣ ከተፈጠረ ሁሉ አንድም ነገር ያለ እርሱ አልተፈጠረም። አምላክ ጌታ ኢየሱስ ክርስቶስ የአምላክ ቀጥተኛ ነጸብራቅ፣ የሥላሴ አካል ግን ስለኛ ራሱን ባዶ ያደረገ፣ ፊልጵስዩስ ላይ እንደምንመለከተው በመታዘዝ እስከ መስቀል ሞት ድረስ የታዘዘ፣ ራሱን ባዶ ያደረገ አምላክ ሥጋ ሆነ እና ስልጣኑን በሙሉ ለአብ አሳልፎ ሰጠ። እንደኛ ሆነ፣ ተራበ፣ ተጠማ፣ ተፈተነ ከኃጢአት በስተቀር። በምድር ላይ ተልእኮውን ፈጽሞ እስከሚሄድበት ጊዜ ድረስ አምላክ ሰው በእኛ መካከል ደግ ሆነ፣ አደረ፣ ተራበ፣ ተጠማ እና ስራውን ሰራ። አለቀ ስራ። ወደ መስቀል ሞት ከመሄዱ በፊት የዮሐንስ ወንጌል ምዕራፍ 17 ላይ እንደዚህ ያለ፣ እንግዲህ አብ ሁሉን ነገር፣ እስቲ ሁሉን ነገር በሉ፣ ሁሉን ነገር አልፎ እንደሰጠው አውቆ ይላል። ሁሉ ነገር አልፎ ሰጠው። ዮሐንስ ወንጌል ምዕራፍ 13 ላይም እግራቸውን የደቀ መዛሙርትን እግር ከማጠቡ በፊት አብም ከዚህ ዓለም ምንም የከለከለው ነገር እንደሌለ የሚናገርበትን አንድ ቃል ይናገራል። ሁሉን አልፎ አሳልፎ እንደሰጠው ስለተረዳ፣ ስላወቀ፣ እውነትም ስለሆነ በዚህ ምድር ላይ የወደዳቸውን የገዛ ወገኖቹ እስከ መቼ ድረስ? እስከ መጨረሻ ድረስ ወደዳቸው። ከዚያን ካለ በኋላ እግራቸውን አጠበ፣ ወደ መስቀል ሄደ፣ ስለ በደላችንና ስለ ኃጢአታችን ሞተ። ሞት ይዘው ዘንድ አልቻለም። ኢየሱስ ክርስቶስ ተነሳ። የምናመልከው አምላክ እሱ በሰማይ እና በምድር ሁሉ የተገዛለት አምላክ ስጋ ሆኖ በእኛ መካከል የኖረ፣ በመስቀል ላይ ስለ በደላችንና ስለ ኃጢአታችን ሞተ። ከዛ አብ ከስም ሁሉ በላይ ያለ ታላቅ ስም ሰጠ። ይህን ነው የምናመልከው ጌታ፣ ትልቅ አምላክ። ጌታችን ኢየሱስ ክርስቶስ በዚህ ስልጣን ከትንሣኤ በኋላ እንግዲህ ስልጣን ሁሉ ተሰጠኝ የሚለው እስካሁን ድረስ የመጣበትን በሙሉ መንገድ የሚያሳይ፣ ማንነቱን ተልእኮውን በሙሉ የሚያረጋግጥ ነው። ትንሣኤው የክርስቶስ ኢየሱስ ንግግሮች፣ የክርስቶስ ኢየሱስ የማንነት ንግግሮች ሁሉ፣ የስራዎች ሁሉ ማረጋገጫ ናቸው። ሞት ሊይዘው ዘንድ አልቻለም። ተነሳ ኢየሱስ ክርስቶስ። ከትንሣኤው በኋላ ወደ ደቀ መዛሙርቱ መጣ። ደቀ መዛሙርቱ እንደምታውቋቸው በሰው አረዳድ ቢሆን ወደ አገልግሎት መምጣት አልነበረባቸውም። አይሁድን ፈርተው በተዘጋጋ ደጅ ለነበሩት ለደቀ መዛሙርቱ ጌታ ተገለጠና ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም እልካችኋለሁ። በዚህ ስልጣን ይልካችኋል። በሙሉ fail ያደረጉ ሰዎች ናቸው። በነገራችን ላይ በአንድም በሌላም በኩል ቃላቸውን ያጠፉ፣ የካዱት፣ አሳልፈው የሰጡት ሁሉም ፈርተው የነበሩ ናቸው። እንዲያውም ጴጥሮስ አሳ ላጠምድ እሄዳለሁ ያለ ሰው ነው ወደ ቀድሞ ስራ ሲጠራ ወደ ነበረበት ቀድሞ ስራው የተመለሰ፣ ሁሉን ነገር ትቶ ወደ ቀድሞ ነገሩ የተመለሰ ሰው፣ ቃሉን መጠበቅ ያልቻለ ሰው ወደ እነሱ መጣና ሰላም ለእናንተ ይሁን አላቸው። መልሶ አብ እንደላከኝ እኔም እናንተን እልካችኋለሁ አለ። ላካቸው። እዚህ በዚህ ስልጣን ነው ጌታችን ኢየሱስ ክርስቶስ ሂዱ ያለበት እና ስልጣን ሁሉ ተሰጠኝ ሲል በሰባት ነገሮች ላይ የእግዚአብሔር በክርስቶስ የገለጠውን የስልጣን ታላቅነት እንድናይ፣ እሱም ብቻ እንድናይ አይደለም፣ ቤተ ክርስቲያንም የተላከችበትን ይህን ህንፃም ጌታ ሲሰጣችሁ በፊታችሁ ያለውን ስራም ላስታውሳችሁ፣ እሱም ላስታውሳችሁ ነው። አንደኛው ኢየሱስ ክርስቶስ በፈጣሪነት ሁሉን የፈጠረ አምላክ ነው። ሁሉን የፈጠረ አምላክ ነው የምናመልከው። Universe ን በሙሉ የፈጠረ አምላክ ነው የምናመልከው። ቆላስይስ ላይ እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ ሁሉን የፈጠረ፣ ሁሉ በሱ የተፈጠረለት ትልቅ አምላክ። ቆላስይስ ምዕራፍ 1 ቁጥር 15 ላይ ክርስቶስ ለማይታየው እግዚአብሔር እውነተኛ ምሳሌ ነው። እርሱ ከፍጥረት ሁሉ በላይ ታላቅ ነውና ታላቅና በኩር ነው። በሰማይና በምድር ያሉት የሚታዩትና የማይታዩት የሰማይ ኃይሎችና ገዢዎች፣ አለቆችና ባለስልጣኖች ሁሉ የተፈጠሩት በእርሱ ነው። እግዚአብሔር ሁሉን ነገር የፈጠረው በእርሱ ነው። እርሱ ከሁሉ በፊት ነበር። ሁሉም ነገር ተያይዞ የቆመው በእርሱ ነው። Entire universe ተያይዞ የጸናው በእሱ ነው። ወንድሞቼ፣ አንዳንድ ሰዎች ስለ ዓለም ሲያስቡ እግዚአብሔር ይችን ዓለም ፈጥሮ እንደፈለገ ምንም fix ማድረግ እንዳልቻለ አይነት አምላክ አድርገው ያስቡታል። አምላክ በፍጥረቱ፣ እግዚአብሔር በፍጥረቱ ዘላለማዊ ነው። እሱ ሰበብ የለሽ የሁሉ ነገር መገኛ ነው። የፍጥረት ገዥና ጌታ ነው። እሱ ሁሉን ፈጥሯል። ይህ ፈጣሪ ነው፣ አምላክ ስጋ የሆነው እሱ ሁሉን ፈጥሯል። ስለዚህ ቤተ ክርስቲያንን ስልጣን ሁሉ ተሰጥቶኛል ሂዱ ሲለን በዚህ ስልጣን እንደሆነ ላስታውሳችሁ ፈልጋለሁ። በሰማይና በምድር ጌታ ያልሆነበት አንዲት ኢንች የለችም በዚህ universe ላይ። በሚታየውና በማይታየው ላይ ሁሉ እርሱ ጌታ ነው። እዚህ የቤተ ክርስቲያን አቅም በገንዘቡ አይደለም ልላችሁ ነው። የቤተ ክርስቲያን አቅም በህንፃው አይደለም ልላችሁ ነው። የቤተ ክርስቲያን አቅም በምንም ነገር የማይለካ፣ በሰማይና በምድር ሁሉ የተገዛለት የሁሉ ፈጣሪ የሆነው ጌታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን ሂጂ ያላት። ታዲያ ማን ያቆማታል? ማን ያቆማታል? ማንም አያቆማትም። እሱም ብቻ አይደለም። እግዚአብሔር ፈጥሮ ብቻ አይደለም፣ ፍጥረትን በሙሉ sustain የሚያደርግ፣ ደግፎ የያዘ። ይሄ በጣም ከሚደንቀኝ ነገሮች አንደኛው እግዚአብሔር በየማለዳው ፀሐይ ያወጣልናል። እኔ የምኖርባት ከተማ የጥፋት ከተማ ትባላለች። አንዷ North American ውስጥ የጥፋት ከተማ ከሚባሉት ወይንም ሰይጣን ዙፋኑን አስቀምጦባታል ከሚባሉት ከተሞች መካከል አንደኛዋ ከተማ ናት። ነውሩ ክብር የሆነባት ከተማ፣ ክብሩ ነውር የሆነባት ከተማ፣ ነውር የሆነው ነገር በአዋጅ፣ በመንግስት ድጋፍ፣ በሕግ ከለላ የሚደረግላት ከተማ። ብዙ ልነግራችሁ የምችለው ነገር አለ በዛ ጉዳይ ላይ። ከጾታ ርዕዮተ ዓለም ጀምሮ ፍችን፣ የሰው ማንነትን በተመለከተ ነውር የሆነበት ነገር ሙሉ በአዋጅ የጸደቀበት፣ ትምህርት system ኡ በጣም corrupt የሆነ፣ በዛች ከተማ ላይም ቀኑን ሙሉ አንደበቷን በእግዚአብሔር ላይ የምትከፍትና የምትሳደብ ከተማ ላይ እግዚአብሔር ጠዋት ጠዋት ፀሐይ ያወጣላታል፣ ማታ ጨረቃ ይሰጣታል። ወቅት እያፈራረቀ ዝናብ ያመጣል። አሁን የክረምት ወቅት ነው። አንዳንዴ ግን ያስደነግጣል። የመጣ ኃይለኛ በረዶ ያመጣል። አሁን ስመጣ ወደዚህ አንድ ከተማ minus 37 ዲግሪ ሴንቲግሬድ ነበር፣ ከዜሮ በታች። ያስደነግጣል አንዳንዴ ጌታዬ። ይሁን እንጂ ሰው እውቅና ሰጠም አልሰጠም ሰው ሁሉ የሚኖረው በነገስታት ፈቃድ አይደለም። ሰው ሁሉ የሚኖረው በሰማይና በምድር ሁሉን የፈጠረ አምላክ ይችን ዓለም sustain ስለሚያደርግ፣ uphold ስላደረገ ነው። እሱ የፍጥረት መጋቢ ነው። ደግፎ የያዘ አምላክ ነው። እቺ ዓለም እኮ በከዋክብት መካከል ያለው ርቀት በሙሉ ሲፈጠሩ ጀምሮ እንዳሉ maintain የተደረጉት እሱ በዙፋኑ ስላለ ነው። ከኔ ይልቅ እዚህ የ physicist ባለሙያዎች አላችሁና ትንሽ ዲግሪ ፈቀቅ ብትል አንድ ኮከብ እኮ ይቺ ዓለም ለመኖር አትመችም። እግዚአብሔር እኛም ማጥፋት ቢፈልግ ያችን ማዛባት ነው። ግን በየቀኑ ሁሉ ከዋክብት ስርዓታቸውን ጠብቀው ይወጣሉ፣ ይገባሉ። ይሄ አምላክ ነው ስልጣን ሁሉ ተሰጥቶኛል ያለው። ደግሞም ይመግባል። ፍጥረትን፣ ሰውን ሁሉ ይመግባል። ፍጥረትን በሙሉ ይመግባል። አንድ ጊዜ በተለይ የ global financial crisis የነበረበት ጊዜ ታስታውሳላችሁ አይደለም? የዓለም ኢኮኖሚ በተናጋበት በዛን ወቅት የዓለም ባንክ ፕሬዚዳንት የነበሩ ሰውዬ ምን አሉ? አሁን ካለንበት ነውጥ የሚያወጣን ሰይጣንም ከሆነ ሰይጣንን ፈቃድ መጠየቅ አለብን፣ ምክር መጠየቅ አለብን የሚያሰኝ አይነት ንግግር ተናግረው ነበር። እና እንደዚህ አይነት ጨለማ ወቅት ነበረ። ብዙ ሰዎች ስራቸውን ያጡበት፣ ቤታቸውን ያጡበት፣ የዓለም ኢኮኖሚ እንደገና recovery ያደርጋል ወይስ አያደርግም የሚል ስጋት በነበረበት ወቅት፣ በዛ የጨለማ ወቅት አንድ ቀን ወደ ሱፐር ማርኬት ሄድኩኝ ለልጆቼ ወተት የሆነ ነገር ለመግዛት። ሱፐር ማርኬቱ ቀዝቅዟል እና ገንዘብ እያወጣ የሚገዛ ሰው በጣም በስስት ነው የሚገዛው ነገር በሙሉ፣ ነገ የሚሆነው አይታወቅም። በብዙ ሺህ ሰዎች ስራቸውን አጥተዋል። ፋብሪካዎች ተዘግተዋል። ባንኮች ከስረዋል። ብዙ ሰዎች ኢንቨስትመንታቸውን አጥተዋል። እና በዛን ወቅት በዛ ቀን ስገባ አንድ ሰውዬ ከፊቴ ቆሟል። የወፍ እህል ይዞ፣ ወደ 5 ኪሎ የሚሆን የወፍ እህል ይዞ ፊቴ ቆሟል። እና እሱ አይደለም የገረመኝ፣ ደግሞ credit card ኡን አወጣና ከፈለ። ከዛ በኋላ የኔ ተራ ደረሰና ተከትዬ ወዲያው ሄድኩኝ ከፍዬ የራሴን ዕቃ ገዝቼ። እና ከዛ በኋላ ወንድሜ እንዴት አደርክ፣ ሰላም ነው ያልኩት። እንዴ ወፎች ብዙ ወፍ አለህ እንዴ? እኔ 5 ኪሎ የወፍ እህል ገዝተህ ጥራጥሬ የምትሄደው አልኩት። አይ የለኝም። ወፍ ታረባለህ? አላረባም። ታዲያ ለማን ነው የገዛው? ተከተለኝ አለኝ። እሺ ብዬ ተከተልኩት እና ተከተልኩትና ከሱፐር ማርኬቱ አጠገብ ትልቅ ሜዳ አለ። ያ ሜዳ በህንፃዎች የተከበበ ነው። እና ያንን 5 ኪሎ ከረጢት ከፈተው፣ ቀደደውና በተነው ሜዳ ላይ። ልክ ሲበትነው ወፎች ከየት እንደመጡ በአካባቢው ከህንፃ ላይ የነበሩት ወፎች ሁሉ ተጠራርገው መጥተው ወረሩት። ከዛ ወደ እኔ ዞር አለና ለእነዚህ የገዛሁት አለኝ። ከዛ በኋላ የጌታ ቃል ትዝ አለኝ። ሰማይ ወፎችን የሚመግብ ትልቅ አምላክ፣ እኛን የሚያኖር የሰማይ አምላክ እግዚአብሔር የሚያስብ፣ አንዲቷ አለ ጌታ ሲናገር፣ አንዲቷ ድንቢጥ የእኔ ፈቃድ ሳትሆን ወደ ምድር ጠብ አትልም። የጸጉራችሁ ቁጥር እንኳን ምን ያለ ነው? እንደዚህ አይነት አምላክ ነው። በዚህ ስልጣን ነው ጌታ ቤተ ክርስቲያንን ይዤ ያላት። ሁሉ resource የሱ ነው። ሀብት የሱ ነው። ገንዘብ የሱ ነው። እውቀት የሱ ነው። ሰው በዚህ ምድር ላይ ዳዊት ሲናገር የሰጠህን ከአንተ የተቀበልነው ነው አለ። ያልተቀበልነው ህይወት ራሱ የጌታ ናት። ወንድሞቼ፣ በኮቪድ ጊዜ እዚህ ያልጸናም፣ North America ግን በጣም ከብዶ ነበረ። እና በማመልክባት አጥቢያ በዛን ቀን ተረኛ የጌታ ቃል አቅራቢ ነበርኩና ስሄድ ከኔ ጋር ካሜራማን እና አንድ ዘማሪ ብቻ ነው ያለነው። ሶስት ወይ አራት ሰዎች ነን አዳራሽ ውስጥ። እና የጌታን ቃል አካፍዬ ከወጣሁ በኋላ ወደ ቤቴ ስሄድ መንገድ ላይ አንድ ትልቅ አውራ ጎዳና አለ። Highway 401 የሚባል፣ 401 ይባላል። አውራ ጎዳና፣ ትልቅ አውራ ጎዳናው ያለ ተጨናንቋል በመኪና። በሰዓት 120 ኪሎ ሜትር የሚኬድበት አውራ ጎዳና ላይ ምናልባት እኛ በሰዓት የምንሄደው 20 30 ኪሎ ሜትር ነው የምንሄደው።
እና ሁሉ ሰው የተበሳጨ አለ፣ ጉዳይ ያለበት አለ፣ እንደኔም የከፋው አለ። ጌታ ሆይ በቃ እንዲህ ሊሆን እንዲህ ነው የምናመልከው። እና አብዛኛው ሰው ደግሞ ቤተክርስቲያን ማለት ህንፃ ስለመሰለው ቤተክርስቲያንም ሁሉ የደከመበት የቀዘቀዘበት ቤተክርስቲያን ጉልበቷ የላላበት ጊዜ ነው። ጌታ ሆይ እንዲህ ብቻ በውስጥ እየተሟገትኩ ነው የሚሄደው። እና ደግሞ ያሳስበኛል ይህ ነገር ወደ ሀገራችን ከገባ እንዴት ነው የምትሆነው? አፍሪካ እንዴት ነው ብቻ እንዴት ትግሎች ነበሩ። እየጠየኩ እያጉረመረምኩ ሲሄድ ምንም መተላለፊያ የለም highway ላይ። በጣም የተደነቅኩት ነገር ምናልባት 45 ደቂቃ ፈጅቶብናል ከ highway ለመውጣት። እና የ highway መውጫው ላይ ስደርስ አንድ ነገር አስደነቀኝ ወንድሞቼ፣ እናቶቼ። ለካ ጉዳዩ አንዲት ዚ ወፍ እንደ duck የምትመስል ወደ ስድስት የሚሆኑ ልጆቿን አስከትላ በ highway ው መንገድ ላይ ያለች ትሄዳለች። ሁለት ደግሞ የክፍለ ሀገሩ የፖሊስ ፓትሮሎች በእሷና በትራፊኩ መካከል መኪና እንዳይገጫት ጎማ እንዳይበላት በእሷ ፍጥነት ለካ የሚሄዱት፣ ለካ መኪናውን ያዘገዩት እነሱ ናቸው። በጣም ገረመኝ። አየኋትና አንቺ በጣም ጉደኛ ነሽ አልኳት። ይህን ሁሉ እንዱ ሰው እንደተበሳጨ ሁለት ነገር አታውቅም እሷ። አንደኛው የነበረችበትን አደጋ አታውቅም። በሰከንድ ጎማ ደፍጥጦ እሷን ልጆቿን የሚገድል አደጋ ነው ያለው እዛ መንገድ ላይ። ሁለተኛው የማታውቀው ነገር ያለት ለካ የሰማይ አምላክ እግዚአብሔር ፖሊስ አዘጋጅቶላታል ከአደጋ እንድትወጣ እንድትተርፍ። ያለት ወደፊት መሞቷ አይቀርም። ያለት ግን አትሞትም፣ ተወስኗል። ያለት ሰማይ ቢገለበጥ ምድር ቢናወጥ ያቺ ዚ አትሞትም። እንድትኖር ተፈርዶባታል። እንድትኖር ጌታ ምሕረት አድርጎላታል። ምሕረቱን ሊያሳይ ስለፈለገ ሁለት ፖሊሶች፣ እነሱም ደግሞ የደነቀኝ ሌላው ቤታቸው ቁጭ ብሎ ዛሬ ውሎ ይሄ ነው ብሎ አላሰቡም። ወይ እስረኛ ይዛለሁ ወይንም traffic ticket ሰጣለሁ ብሎ ነው ከቤታቸው የወጡትና ያለ ስራዬ ነው ብሎ አልወጡም። ሲወጡ ሙሉ 45 ደቂቃ ሙሉ ስራቸው ችን ዚ እና ልጆቿን መጠበቅ ነበረ። እግዚአብሔር መግቦት ነው የሚያኖረን ወንድሞቼ። የምንኖረው በእኛ ፈቃድ አይደለም። ገንዘብ ስላለን አይደለም። አቅም ስላለን አይደለም። መንግስት ስላለን አይደለም። United Nations ስላለ አይደለም። White House ስላለ አይደለም። Buckingham Palace ስላለ አይደለም። ክሬምሊን ስላለ አይደለም። የምንኖረው በሰማይ ዙፋን ስላለ፣ በዙፋኑ ላይ ተቀማጭ ስላለ፣ እነሆ ሁሉን አዲስ አደርጋለሁ ያለው ንጉሱ በዙፋኑ ስላለ ነው። ክብር ለኢየሱስ ይሁን። ዛሬ አንዳንዶቻችን እዚህ የመጣነው በፈቃዳችን ይመስለናል። ከብዙ አደጋ ተጠብቀን ተርፈን ነው የመጣነው። ከሚታይና ከማይታይ አንዲት ቫይረስ እኮ የካንሰር ቫይረስ በጣም ታስደነግጣለች። በአቅማችን ይሄው አምላክ ነው ፍጥረትን የሚመግበው አምላክ። ቤተ ክርስቲያን ምን አላት? ስልጣን ተሰጥቶኛል። ምን ማለቱ ነው? ሁሉ የኔ ነው ሂጂ ነው ያላት። ክብር ለኢየሱስ ይሁን። አራተኛው ጌታችን ስልጣን በተፈጥሮ ላይ ነው። ስልጣን አለው። ሰሞኑ እንደምታውቁት በአሜሪካ ነገር የእሳት ቃጠሎ ተነስቶ ትልቅ ሁከት ላይ ነው ያለው። አንዳንዴ ያስደነግጣል። ጌታ የፍጥረት ጌታና ገዢ ነው። አንድ ጊዜ ማርቆስ ወንጌል ምዕራፍ 4 ላይ ደቀ መዛሙርቱ ሌሊት ተጨንቀው ነበር። በባህር ላይ ነበሩ። ኃይለኛ ንፋስ ተነስቷል። ጨለማ ነበረ። ማዕበል ተነስቷል። ጌታችን ተኝቷል። ብዙ የመትረፍ ተስፋ የለንም ብለው በተጨነቁበት ሰዓት ጌታችን ኢየሱስ ክርስቶስን ቀስቅሰው አነሱት። እና ጌታ ምን አለ? ተነስቶ ነፋሱ ምን አለው? ገሰጸው። ማዕበሉ ምን በል አለው? ጸጥ በል አለው። ለካ እሱ ሲናገር ማዕበል ጆሮ አለው፣ ይሰማል። እንዴት እንደሚሆን አላውቅም፣ ይሰማል፣ ጆሮ አለው። እሱ ሲናገር ተራራ ጆሮ አለው፣ ይሰማል። እሱ ሲናገር ጨለማ ይሰማል። እሱ የፍጥረት ጌታ እና ገዢ አምላክ ነው። ተፈጥሮ ላይ ጌታ ነው። እሱ አምስተኛ እና ትልቁ ነገር በኃጢአት ላይ ጌታ ነው። ኃጢአት ያልቻለው የሁላችንን ኃጢአት በመስቀል ላይ የተሸከመ፣ ኃጢአት በመስቀል ላይ ለአንዴና ለዘላለም የረታ ነው። ትናንትና አንድ ሙስሊም ሰውዬ ጋር ተገናኝተን ነበርና ማውራት ጀመርን እና በኋላ ትልቁ ልዩነታችን ምንድን ነው ብሎ ጠየቀኝ። ብዙ ልዩነቶች አሉ። ከሁሉም በላይ ትልቁ ልዩነታችን ኃጢአት እንዴት እንደሚሰረይ፣ ኃጢአት ይቅር እንደሚባል ነው። እና ከዛ ጠየቁት፣ ኃጢአት ይቅር እንደተባለ ታውቃለህ አልኩት። ብታምን ኃጢአት ይቅር እንደተባለ ዛሬ ዛሬ ኃጢአት ይቅር እንደተባለ ብታምኑ ከእግዚአብሔር ጋር ሰላም እንደምትሆን ታውቃለህ። No, no, no፣ እሱን አላውቅም አለኝ። ብዙ መስራት አለብኝ አለ። ምን ያህል ይበቃል አልኩት። የምችለውን አደርጋለሁ፣ የተረፈው ያላህ ነው አለኝ። ታዲያ በእግዚአብሔር ፊት ስትቆም ምንድን ነው የሚያቆም አልኩት። ምናልባት አላህ የስራዬን መዝኖ ሰርተሃል፣ ለመንግስተ ሰማያት የሚያበቃ ያህል ስራ ሰርተሃል ካለኝ እገባለሁ፣ ካልሆነ ደግሞ አልገባም አለኝ። እና በኋላ ታዲያ የዚህ አይነት ተስፋ ያለው ኑሮ ነው የምትኖረው አልኩት። እዛም እንዴት አድርጌ እንደማስረዳው ግራ ገባኝ። እና አንዳንድ የመንፈስ ቅዱስ ጥበብ ይሰጣችኋል። በኋላ እንደዚህ አልኩት፣ አንተ አሁን 1 ሚሊዮን ብር ዕዳ ቢኖርብህና ፍርድ ቤት ብትሄድ አልኩት እና ዳኛው ፊት ብትቀርብ እና ከሳሽ ሁሉ ማስረጃ ቢኖረው አንተም ስትጠየቅ ማስረጃዎቹ በሙሉ እውነት ስለሆኑ በማትክድበት ሁኔታ ያ ዕዳ እንዳለብህ ብታውቅ ዳኛው ፊት ቀርበህ በቃ ዳኛው ሲጠይቅ ባለዕዳ ነህ ሲል አዎ ባለዕዳ ነኝ። ትከፍላለህ? መክፈል አልችልም። ምን ያህል ጊዜ ልስጥህ? እድሜ ልኬንም ብትሰጠኝ መክፈል አልችልም ትለዋለህ አልኩት። እና ዳኛው ምን ማድረግ አለበት አልኩት። ሊፈርድብኝ ይገባል አለ። በነፃ ሂድ ሊልህ ይችላል አልኩ። በነፃ ሂድም ሊለኝም አይችልም አልኩ። ምክንያቱም ሰውየው አንቆ ይዞኛል፣ 1 ሚሊዮን ብር ዕዳ ነኝ አለ። ዳኛው እንዲህ ቢያደርግ አልኩት፣ ተፈርዶብሃል፣ የ1 ሚሊዮን ብር ባለዕዳ ነህ፣ ትከፍላለህ፣ ያለበለዚያ ያን ያህል ዓመት ትታሰራለህ ብሎ ፍርዱን ካስተላለፈ በኋላ ቆዩ ግን ብሎ ፍርድ ቤቱን ባለስልጣኖች አንተንም ከሳሽህንም ያንተንም ጠበቃ ቆዩኝ አንድ ጊዜ ብሎ ወደ ኪሱ ገብቶ፣ አጋጣሚ ቼክ አለኝ እና ቼክ አውጥቶ ቢጽፍ እዚህ ቼክ ላይ 1 ሚሊዮን ብር ሂድና ክና ወርዶ ከመንበሩ ወርዶ በቃ ይኸው ስጠው ስጠው። የአንዳንድ ሚሊዮን ብር ለከሳሽ ሰጠ። ማንም ይከስ ከዛ ማንም አይከስ እና በነፃ መሄድ ትችላለህ። አዎ በነፃ መሄድ ትችላለህ። ይሄ ነው የሆነው በመስቀል ላይ ያልኩት። ክርስቶስ ኢየሱስ የማይሰረዘውን የማንከፍለውን ከፍለን የማንጨርሰውን ዕዳ ለአንዴና ለዘላለም ወሰደልን። ማን ነው የሚከሰን? የዕዳውን ጽሕፈት ለአንዴና ለዘላለም ደመሰሰ። ስለዚህ በእግዚአብሔር ፊት ስቆም ከሳሼ አልከፈልክም አይለኝም። ከሳሼ እንደዛ ሲለኝ ቼኩን አሳየዋለሁ አልኩት። መስቀሉን አሳየዋለሁ። እሱ ነው ትልቁ ልዩነታችን አልኩት። እንባው መጣ። እስቲ አስብ አልኩት። ይህን አስብ። ኃጢአትን ወሰደ። ለዚህ ነው ስልጣን ሁሉ ተሰጥቶኛል ሲል ኃጢአት ለአንዴና ለዘላለም ተወግዷል ማለታችን። ክርስቶስ አስወግዶታል። እሱም ብቻ አይደለም፣ ሞትን ወሰደልን። የዘላለም ሞት ነበረብን፣ ሞትን ወሰደልን፣ ወሰደልን። ሊያሳይ ስለፈለገ ጌታችን ኢየሱስ ክርስቶስ አንደኛው ኃጢአት ይቅር ማለት እንደሚችል ሊያሳይ ስለፈለገ አንድ ጊዜ ታስታውሳላችሁ፣ የዮሐንስ ወንጌል ምዕራፍ 5 ላይ በጣም የሚገርም ነገር አለ። ለ38 ዓመት ሙሉ ሽባ የነበረ ሰው አየው ክርስቶስ። ልትድን ትወዳለህን አለው። አዎ ልድን እወዳለሁ፣ ግን ውሃው መልአኩ መጥቶ ባናወጠው ጊዜ ወደ ውሃ የሚወስደኝ ሰው የለኝም። እና ጌታ ምን አለው? ተነሳና አልጋህን ተሸክመህ ሂድ። ፈወሰው ጌታ። ዕለቱ ሰንበት ነበር ይላል። እና ያ ሰው በሰንበት ቀን የማይደረገውን ነገር አደረገ። 38 ዓመት ሙሉ የተኛበትን፣ 38 ዓመት ሙሉ የተሸከመውን አልጋ እሱ በተራው ተሸከመና በእሁድ በሰንበት ቀን ይሄዳል። እና ሃይማኖት መሪዎች አገኙትና በሰንበት ቀን እኮ አልጋን መሸከም አትችልም አሉት። ከዛ በኋላ ምን አለ ሲናገር፣ ማን የፈቀደልህ ሲሉት፣ ያ ያዳነኝ ሰው እሱ አልጋህን ተሸክመህ ሂድ ብሎኛል አለ። እሱ የሰንበት ጌታ ነው። የሰንበት ጌታ ነው። አይነ ስውር ዮሐንስ ወንጌል ላይ የምንመለከተው ምዕራፍ 9 ላይ አይነ ስውር ነበር።
ከተወለደ ጊዜ ጀምሮ ምናልባትም በእናቱ ማህፀን እያለ ዓይነ ስውር የነበረ ሰው ነው። ፈወሰው፣ ጭቃ ቀባው፣ ፈወሰው። ትልቅ ክርክር ተነሳ እና ምን አለ? ይሄ ሰው ኃጢአተኛ ነው አሉ ሰዎች። የሃይማኖት መሪዎች በሙሉ ተነሱ። ዕለቱ ደግሞ ሰንበት ነበረ። በአይሁድ tradition ሰንበት ቀን ስራ የማይሰራበት ቀን ነው። Except እግዚአብሔር ብቻ። ዓለምን ማን sustain ያደርጋል እሱ ረፍት ከወሰደ ብሎ ስለሚያስቡ እና ጌታ ያ ሰውዬ መጣና ክርክር ተነሳ። አንዳንዶች እሱ ነው አይደለም፣ አንዳንዶች እሱ አይደለም ይላሉ። እና በዚህ ክርክር መካከል ወላጆቹ ጋር ሄዱና ጥያቄ፣ ይሄ ከመወለዱ ጀምሮ ዓይነ ስውር ነው ያላችሁት ልጃችሁ ነው? አዎ ልጃችን ነው። ታዲያ እንዴት ፈወሰ? እንዴት እንደፈወሰ አናውቅም። እሱ ሙሉ ሰው ነው። እሱን ጠይቁት እና አስጠሩት። እንዴት ተፈወስክ? ያው ክርስቶስ የሚባለው ኢየሱስ ዓይኔን ጭቃ ቀባ፣ ፈወሰኝ፣ ይሄን ነው የማውቀው። እግዚአብሔርን አክብር አሉት። ይህ ሰው ኃጢአተኛ ነው አሉ። እና ምን አሉ ሲናገር፣ እኔ ኃጢአተኛ መሆኑን አላውቅም አለ። አንድ ነገር ግን አውቃለሁ። አስቀድሞ ምን ነበርኩኝ? ዓይነ ስውር መሆኔን፣ አሁን ግን ማየቴን አውቃለሁ። እኔ ኃጢአተኛ መሆኑን አላውቅም። ደግሞም አለ ጨመረ። ቴዎሎጂ ትንሽ እየጨመረ መጣ፣ መረዳቱ እየጨመረ መጣና ለመሆኑ አለ፣ ያልተጻፈ የሚል ትርጉም ይመስለኛል። ለመሆኑ አላቸው፣ ዓለም ከተፈጠረ ጊዜ ጀምሮ ይሄ ሰው ኃጢአተኛ ቢሆን ኖሮ ዓለም ከተፈጠረ ጊዜ ጀምሮ ኃጢአተኛ የሆነ ሰው ዓይነ ስውርን ሲያበራ ሰምታችኋል አሉት። አለ ጠየቃቸው። አንተ ሁለንተና በኃጢአት ተወልደህ በኃጢአት ተጸንሰህ በኃጢአት ተወለድክን አሉት። ዕለቱ ሰንበት ነበር እና ጌታ የሰንበት ጌታ ነው። የሰንበት ጌታ ነው። እሱ ብቻ ነው። ዓለምን በፈጠረበት በዛ የስልጣኑ ቃል እየተገለጠ በሰው ሕይወት ጣልቃ እየገባ ነገሮችን የሚያስተካክል አምላክ እሱ ብቻ ነው። ወንድሞቼ፣ በሰይጣን ላይ፣ በሕመም ላይ፣ በበሽታ ላይ ስልጣን ያለው እሱ ብቻ ነው። ወንድሞቼ፣ እናቶቼ፣ ይህ ስልጣን በቤተ ክርስቲያን አሁን የሚሰራ ነው። ይህ ስልጣን አሁን ይሰራል። የስሙ ስልጣን አሁንም ይሰራል። ማቴዎስ ወንጌል ምዕራፍ 10 ላይ ሲልካቸው በአጋንንት ላይ ስልጣን እንዲኖራቸው፣ ዛሬ በስሙ አጋንንት ይወድቃል፣ ይንበረከካል። ተመልከቱ እስቲ ወንድሞቼ፣ አንድ አፍታ United Nation ነው ወይ አጋንንትን የሚያስጥል? White House ነው ወይ አጋንንትን የሚያባርር? አንድ ትላንትና ጌታን ያገኘ የአገሬ ገበሬ ኢየሱስ ክርስቶስን ያመነና ያወቀ በኢየሱስ ስም ሲል አጋንንት ይሸሻል። ትልቅ አምላክ ነው የምናመልከው። በዚህ ስልጣን ነው ወደ ዓለም ሁሉ ሂዱ ያለው። የትኛው ዓለም? ሁሉ ዓለም። የእግዚአብሔር መንግስት ሁሉን ትገዛለች። ቤተክርስቲያን የማትወርሰው ክልል የላትም። ሁሉን ትገዛለች። ጨውና ብርሃኗ ትገዛለች። በፖለቲካው ዓለም፣ በኢኮኖሚው ዓለም፣ በትምህርት system ኡ፣ በልጆች ጉዳይ፣ በየትኛውም ጉዳይ ላይ መንግስቱ የእሱ ስፋኔ መንግስት፣ the reign of God፣ የእግዚአብሔር አገዛዝ፣ የእግዚአብሔር መንግስት በቤተ ክርስቲያን ውስጥ ለዓለም ሁሉ ይሄዳል። የእግዚአብሔር መንግስት እንደ ጥቂት ሰናፍጭ ናት ይላለም። እያደገች መጣች። ማንም ሊያቆማት አልቻለም። ኢትዮጵያን ቤተ ክርስቲያን ማንም አላቆማትም፣ ደርግ አላቆማትም። የእኛም ስንፍና አያቆማትም። ወንድሞች እናቶች፣ አሁን ያለው crisis፣ በቤተ ክርስቲያን መካከል ያለው ነውጥ እና ብዙ የሐሰት ትምህርት፣ ideology ቢባል ምንም በዚህ ምድር ላይ በወንጌል ጉዳይ ቤተ ክርስቲያን በብዙ ነገር ውስጥ ታልፋለች። Ideology ቢሆን፣ ስደት ቢሆን፣ መከራ ቢሆን፣ ጭንቀት ቢሆን፣ ማንኛው ግን የወንጌልን ጉልበት የሚያቆም ኃይል በሰማይና በምድር የለም። ጌታ ሲናገር ምን አለ? እንዲህ አለ፣ የገሃነም ደጆች አይችሏትም። በዛ ስልጣን ነው ሂዱ ያለው ጌታችን። የምንታመነው በዚህ ጌታ ነው ወንድሞቼ፣ እናቶቼ። ሃሌሉያ። ስልጣን የተሰጠው ነው። ምን ማለት ነው? የገሃነም ደጆች የ military ቋንቋ ነው። በዛ ዘመን እንደምታውቁት ከተማዎች፣ ህንፃዎች የሚሰሩት በትልልቅ በትልልቅ የሚመኩበት ትልልቅ የሆነ ምሰሶ የሚሰሩት በጣም ሰፊ የሆነ 3-4 ሜትር ሰፊ በሆነ ከፌሮ የተሰራ ትልቅ ማዕዘን ያላቸው የከተማይቷን አጥር የሚሰሩ እነሱ ናቸው። እና ከተማዎች የሚታመኑት በአጥራቸው ትልቅነት ነው።
እና ጌታ ትንሽ ላጥብቀዋልና እነዚህ የገሃነም ደጆች እንኳን ቢሆኑ፣ እሳት እንኳን ቢሆን ቤተክርስቲያን ሊያቆማት ማንም አይችልም። ወንድሞች፣ ማንም አያቆምም። ቤተክርስቲያናችን ተናግሬ ያቆማለሁ። ቤተ ክርስቲያን በስደት ዘመን በነበረችበት ጊዜ መስሎት ነበር በወቅቱ የነበረው ideology ወንጌልን የሚገታና የሚያቆም፣ ግን ነበረች ቤተ ክርስቲያን፣ አደገች። የእኛ እቺ ትንሽ አጥቢያ እንኳን 13 አጥቢያ ተከለች በዛ የጨለማ ዘመን። ወንድሞቼ እናቶቼ፣ ideology ሊያቆማት አይችልም። የሐሰት ትምህርት ሊያቆማት አይችልም። ምናልባት በኢትዮጵያ ቤተክርስቲያን ውስጥ በገባው አንዳንድ የአስተምህሮ ዝንፈት የምታዝኑ እና ቤተክርስቲያን የለችም የምትሉ ሰዎች ካላችሁ ወንጌል የጌታ ነው፣ አያቆመውም እሱ። በቤተክርስቲያን ታሪክ ውስጥ የጨለማ ዘመን የሚባል፣ መካከለኛው ዘመን የሚባል የጨለማ ወቅት ነበር። በዛ ውስጥ አልፋለች ቤተ ክርስቲያንን። እግዚአብሔር ለዓለም ሁሉ በዛው ስልጣን ሲልካት የሚያቆማት ኃይል፣ ስልጣን፣ ideology ምንም ነገር የለም። መንግስታትም አያቆሟትም። እዚህ አያት መካነ ኢየሱስ በዚህ ስልጣን ጌታ ሂዱ ይላችኋል። ይህን ህንፃ ሲሰጣችሁ ሂዱ፣ ስፉ፣ ማንም አያቁማችሁ፣ በማንም አትደገፉ። ለወንጌል የማንንም ፈቃድ አትጠይቁ። የማንንም ፈቃድ እግዚአብሔር በክርስቶስ ኢየሱስ ስልጣን ሁሉ በሰማይና በምድር የተሰጠው ከእናንተ ጋር አለ። ወንድሞች እናቶች፣ የዚች ቤተክርስቲያን ቀሳውስት፣ ሽማግሌዎች፣ አገልጋዮች ጌታ ከእናንተ ጋር አለ። ማንም አያቆመውም። እና በዛ የደርግ ዘመን ቤተክርስቲያን አደገች፣ ሰፋች፣ ልቆም አልቻለችም። እና ቤተክርስቲያን ደርግ መንግስት እንደወደቀችን ምስክርነት ነግሬያችሁ አብረን እንጸልያለን። ደርግ ወደቀ እና እግዚአብሔር ወደ ልቤ አንድ ሀሳብ አመጣ። እነዚህ ሰዎች ማንም ዞር ብሎ አያቸውም። እስቲ ሽማግሌዎቹን አማከርኳቸው። ኢትዮጵያ መጽሐፍ ቅዱስ ማህበር እንሂድና መጽሐፍ ቅዱስ ይዘን እስር ቤት እንሂድ ተባለ። Irony ስላቁ ምን ነበር የታሰሩት? የካቲት ፖለቲካ ትምህርት ቤት የሚባል ነበር። The very institution በኢትዮጵያ ውስጥ የማርክሲዝም ideology ማሰልጠኛ የሆነው ቦታ ነበር የታሰሩት። Irony ስላቅ ነበር እና በትልቅ pickup truck መጽሐፍ ቅዱስ ሞልተን ገባን እና አንደኛው ሽማግሌ በጣም ቀልደኛ ነበሩ። አሁን ወደ ጌታ ሄደዋል እና እሳቸው ነበሩ። በር ላይ ያለው ጠባቂው አየና እስቲ ወዴት ነው? ወደ ውስጥ ነው የምንገባው። ለምንድን ነው? መሳሪያ ይዘናል አሉ ሰውየው። በኋላ ሰውየው እውነት መሰለው፣ literally እውነት መሰለው እና ደነገጠ። ጠመንጃውን አዘጋጀና ውረዱ አለን። ከዛ በኋላ ወረድን። ከዛ ከፈተና እቃውን በሙሉ ሲያይ መጽሐፍ ቅዱስ አየ እና ሰውየው ዞር አሉና መሳሪያችን ይሄ ነው እና መጽሐፍ ቅዱስ ይዘን ገባን። ከፍተኛ ባለስልጣኖች የቢቢሲ፣ ሲኤንኤን፣ የፍራንስ የተለያዩ ጋዜጠኞች ከዓለም ዙሪያ ሁሉ ተሰብስበው ብዙዎቹን ባለስልጣኖች በቲቪ ካልሆነ በአይኔ ላይ ያየኋቸው ነበሩ። ለሁሉም መጽሐፍ ቅዱስ ሰጠን። በዚህ መካከል ስሙን የማልጠራው አንድ ሰው ጠራኝ እና እኔ አማኝ ቤተሰብ ነበር የተወለድኩት አለ። ሰዎች አማኞች ነበሩ። መጽሐፍ ቅዱስ የሰጠሁትን መጽሐፍ ቅዱስ በእጁ ይዟል። ይህንን የተውን ጊዜ ነው የተዋረድነው አለ። ከሁሉ በላይ አቤቱ ብለን ይህንን ዝቅ ያደረግንበት ጊዜ የተዋረድነው አለ። ይኸው ጌታ ፍለጋ እኔን መጣ አለ። በንስሐ ተመለሰ። ወንድሞቼ እናቶቼ፣ መንግስቱ ሁሉን ትገዛለች። የእግዚአብሔር መንግስት እንደ አይሮፕላን አይደለችም። አይሮፕላን ሲያርፍ negotiate እያደረገ ከ controller ኡ ጋር እየተነጋገሩ አሁን ላርፍ ነው፣ መንገዱ ነፃ ነው፣ ማረፍ ትችላለህ እየተባለ negotiate በድርድር ነው አይሮፕላን የሚያርፈው። የእግዚአብሔር መንግስት እንደ አይሮፕላን አይደለችም፣ እንደ ቦምብ ናት። ፈቃድ አትጠይቅም። ትወርዳለች፣ ታጠፋለች፣ ትወርሳለች፣ ትገዛለች፣ ታሸንፋለች። የእሱ መንግስት አሸናፊ መንግስት ነው። ይህንን የመንግስት ቃል ነው እግዚአብሔር ለአያት መካነ ኢየሱስ የሰጠው። በምንም አትደገፉ ወንድሞቼ፣ እናቶቼ። እግዚአብሔር ምድሪቱን አሳልፎ ይስጣችሁ። ስልጣን ሁሉ በሰማይና በምድር ተሰጥቶኛል። እንግዲህ ምን አድርጉ? ሂዱ ሁሉን ወንጌል፣ ሁሉን ወንጌል ለሁሉ ሰው፣ ለሁሉ ዓለም፣ ሁሉ resource ለወንጌል ይሆነላችሁ።